ተገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያ በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ነገር ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።
ምዕራፍ 28። በሰንበት መጨረሻው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባለው በላዩ ላይ ተቀመጠ። መልአኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበር። ጠባቂዎችም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩ መልሶ ሴቶችን አያችሁ አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቶአልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁ ሂዱና ከሙታን ተነሣ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታገኙታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆ ነገራቸው በፍርሃትና በታላቅ ደስታ ፈጥነው ከመቃብሩ ሄዱ። ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄድ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው። እችን ሐሳብ ልናገር። ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ ከዚያም ታዩኛላችሁ ብላችሁ ለደቀ መዛሙርቴ ንገሯቸው። ሕያውንን ከሙታን መካከል ስለምን ትፈልጋላችሁ? እሱ በዚህ የለም። በእግሮቻችን ቆምና እችን ነገር እናድርግ። ሴቶችም ወደ እሱ ተጠጉና ከእግሩ በታች ሰገዱ። እስቲ በሙሉ ኃይላችን አሁን ጌታ ከሙታን እንደተነሳ በፊታቸው እንዳሉ እንደነዛ ሴቶች ሰባት ጊዜ በእልልታ በጭብጨባ እስኪ እንስገድ። የትና ክብር ለእሱ ይሁን። ተነስቷል፣ ተነስቷል። ክብር ቁጭ በሉ። ክብር ለእግዚአብሔር ይሁን። የዘላለም ሐሳቡንና ፈቃዱን ሊያከናውን ሲፈልግ ከዓለም ፍጥረት ጀምሮ እግዚአብሔር ለሰው ልጆች ያለውን ፍቅር ሊያስረዳ በብዙ መንገድ ፍቅሩን ሲያስረዳ ቆይቷል። እግዚአብሔር ፍቅሩን ሲያስረዳ አዳም በኤደን ገነት ውስጥ ኃጢአትን በሰራ ጊዜ አዳም ከኤደን ገነት ከወጣ በኋላ እግዚአብሔር ፍቅሩን ሊያሳይ እርቃናን ሆኖ እግዚአብሔር የራሱን ፍቅር ሊያሳይ የበግ ቁርበት አምጥተው አዳምን አልብሷል። ይሄ ምንድነው? እርቃናውን እንዳይሆን እግዚአብሔር ፍቅሩን ሲገልጥ ነው። በዛም አልተመለሰም። በኖህ ዘመን የሰው ልጆች በምድር ላይ ክፋት በዝተው የሰው ልጆች ኃጢአት ጫፍ በነካ ጊዜ እግዚአብሔር አንድ ነገር አድርጓል። የተመረጡት ኖህና ቤተሰቦቹ እንዲድን መርከብ ሰርተው 8 የሆኑ የሰው ዘር አድኗል። በዛም ደግሞ ዓለም ሞልታለች። ይሄ ደግሞ ፍቅሩን ያሳያል። በዛም ብቻ አላበቃም። እግዚአብሔር በአብርሃም ዘመን ምድር አሁንም በክፋት በገባች ጊዜ ከዑር ምድር ሄደው አብርሃምን በተስፋ ጠርተው የተስፋ ልጅ አድርገው ኪዳን ሰጥቶታል። ፍቅሩን ሲያሳይ የሰው ልጅ በዚህም አልተመለሰም። የእግዚአብሔር ፍቅር አልተረዳም። ከአብርሃም ዘር የሆኑ ሙሴን አስነስተው ከ430 ባርነት በታች ተገዝቶ ያሉ ደግሞ ሙሴን ቤዛ አድርገው ሕዝቡን ከግብፅ አውጥቷል። ፍቅሩን ሲያሳይ በዚህም አልተረዳም የሰው ልጅ። ስለዚህ መጨረሻ የእግዚአብሔር ውሳኔ ይሄ ሆኗል። የእግዚአብሔር ውሳኔ ይሄ ሆኗል። ቃል የነበረው እግዚአብሔር የነበረው ከእግዚአብሔር ጋር የሚተካከል ከእግዚአብሔር ጋር በስልጣንም በኃይልም በአገዛዝም በአፈጣጠር ስልጣኑ አንድ የሆነው ክብር ለእግዚአብሔር ይሁን። አንድ የሆነው እሱን እግዚአብሔር ልጁን ወደ ምድር መላክ ግድ ሆኖበታል። አሜን ናቸው። እግዚአብሔር ልጁን ወደ ምድር መላክ ግድ ሆኖበታል። ወደ ምድር ስልክ የእግዚአብሔር ልጅ ሰው ሆነ። ሃሌሉያ። የእግዚአብሔር ልጅ ሰው ሆነ። ከሰው ስጋ ከሰው ደም ተካፈለ። ልክ እንደ ሰው ሕመም ያለ፣ እንደ ሰው ደዌ የሚያውቅ፣ እንደ ሰው ችግር የሚያውቅ፣ እንደ ሰው ረሃብ ያለው፣ እንደ ሰው የሚጠማው ሰው ሆኖ በዚህ ምድር ላይ ተመላለሰ። የእግዚአብሔር የፍቅሩ ጥግ ሊያሳይ የእግዚአብሔር ልጅ በመስቀል ላይ ተሰቀለ። እስኪ አሜን። የእግዚአብሔር የፍቅሩን ጥግ ሊያሳይ፣ የእግዚአብሔር የፍቅሩን መለኪያ የሌለው ጥግ ሊያሳይ የእግዚአብሔር ልጅ በመስቀል ላይ ተሰቀለ። ሃሌሉያ ሃሌሉያ። ባለፈው ትላንት ወዲያ ዓርብ 6ኛ ሰዓት ላይ በመስቀል ላይ እሱ ሲወጣ ከዋክብት እና ፀሐይ ፈጣሪዋ ስለተሰቀለ ኃይሏን ብርሃኗን መስጠት አልቻለችም ነበር። ለ3 ሰዓት ያህል በምድር ላይ ትልቅ ጨለማ ነበር። በ9ኛ ሰዓት የእግዚአብሔር ልጅ ኤሎሄ ኤሎሄ ለማ ሰበቅታኒ ብለው ጮኸ። አባቴ ስለምን ተውከኝ ብለው፣ ክብር ለጌታ ይሁን። ስለምን ተውከኝ ብሎ ጮኸ። እንዲህ ብሎ የጮኸበት ትልቁ ምክንያት አባቱ ትቶታል። ብዙዎችን ወደው አንድያን ዓለምን ሁሉ ወደው እሱን አሳልፎ ሰጥተው ስለነበር ጌታ ኢየሱስ ሁለተኛ ጊዜ ጮኸ፣ ነፍሱን ተወ ይላል ማቴዎስ 27 ቁጥር 50። እሱ ነፍሱን በተወ ጊዜ የቤተ መቅደስ መጋረጃ ከላይ እስከ ታች ተቀደደ። አሜን ሃሌሉያ። ከላይ እስከ ታች ተቀደደ። ምድር ተናወጠች፣ ምድር ተናወጠች፣ አለቶቹም ተሰነጠቁ፣ መቃብሮቹም ተከፈቱ። መቃብር ሲከፈት እሱ ወረደ። ወዴት ወረደ? ከወህኒ በታች ከሞት ፍርሃት በታች ተገዝተው ወደ ነበሩ ወደ ወንድሞቹ አስቀድሞ አምነው ወደ ሞቱ ወደ ጻድቃን ወደ ቅዱሳን በእግዚአብሔር ተመርተው ግን ሞትን መግደል ወዳልቻሉ ከሞት በታች ወደ ተገዙት ወረደ። ከወህኒ በታች ታስረው የነበሩትን ፈታቸው። ክብር ለጌታ። ፈታቸው። ሁሉንም ፈታው። የትንሣኤን አካል ካለበሳቸው በኋላ ሁሉም እያዩ የወጉትን የተመለከቱ በኢየሩሳሌም አካባቢ ያሉ ካህናቶችም ሁሉ እየተመለከቱ ከመቃብር ወጥተው ወደ ቅድስት ከተማ ወደ ኢየሩሳሌም ገቡ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሃሌሉያ። ወደ ኢየሩሳሌም ገቡ። ይህ ትርኢት እንዳለፈ እዚህ ቦታ ላይ ቅድም እንዳነበብነው እንዳየነው ሶስት ሴቶች፣ ዋና ዋና ሶስት ሴቶች ማርያም፣ የእሱ እናት ማርያም መቅደላዊት አይተው፣ ስለዚህ እንዲህ ብሎ እያወሩ ወደ መቃብር መሄድ ጀመሩ። ድንጋዩ ማን ነው የሚያንከባልልልን? ሃሌሉያ። ድንጋዩ ማን ሊያንከባልልን ይችላል? ለምንድን ነው እንዲህ ብሎ የጠየቁ? እንዲህ ብሎ የጠየቁበት ምክንያት አለ። አንደኛ በሴቶች አቅም ሊንከባለል የማይችል ትልቅ ድንጋይ ነው መቃብር ላይ የተገጠመ። ለምን ይሄን ጠየቁ ብላችሁ ብትሉ ይሄን ትልቅ ድንጋይ ሴቶች ማንከባለል አይችሉም፣ ወንዶች ናቸው የሚችሉ። ወንዶች በከተማ ተበትነው፣ ወንዶች ተደብቀው፣ ተከታዮች በሙሉ አንዳንዶቹ ወደ ገጠር ሄዷል፣ አንዳንዶቹ በር ዘግተው ቤት ውስጥ ተቀምጠዋል፣ አንዳንዶቹ ተስፋ ቆርጠው ጨልሞባቸው ገብተዋል። ትላንት እንዲህ ብሎ የተነገረው የተስፋን ቃል አንዳንዶቹ ዘንግቷል፣ አንዳንዶቹ ረስቷል። የሰው ልጅ ይሞታል፣ በሶስተኛ ቀን ይነሳል ብለው ደጋግሞ ተናግሮታል። መነሳቱ በብዙ ምሳሌ ነው የተናገረው። በውሃ ምሳሌ አድርጓል፣ በመቅደስ ምሳሌ አድርጓል። ይህ መቅደስ አፈርሳለሁ በሶስተኛ ቀን እገነባለሁ ብሎ ምሳሌ አድርጓል። በብዙ ምሳሌ ተናግሯቸዋል። ይሁን እንጂ ግን ሞት የሚባል ጉልበት ያለው፣ ሞት የሚባል ኃይል ያለው፣ ሞት የሚባል ስልጣን ያለው በመጣ ጊዜ እሱ በመስቀል ላይ ሲሰቀል አባቴ አባቴ ለምን ተውከኝ ብሎ ነፍሱ ሲሰጥ ከዛ በኋላ ተበተኑ ተበተኑ። እነሱ ሲበተኑ በዙሪያ ያለው የሚያወሩትን ይሰማል። ይሄስ የእግዚአብሔር ልጅ ከሆነ ለምን ራሱን አያድንም? ይሄስ እውነት ከእግዚአብሔር ከተላከ ለምን እንዲህ ነገር ይሆንበታል የሚል በዙሪያ የነበረው በዙሪያ የሚሰሙት ድምፅ ተጽዕኖ አምጥቶባቸዋል። ስለዚህ ወንዶች በሙሉ ተበተኑ። ክብር ለጌታ ይሁን። ክብር ለጌታ ይሁን። በምንም ሁኔታ ውስጥ በምንም ነገር ውስጥ ብትሄዱ ሰይጣን የወደደውን ቢያወራ፣ ዓለምን የምትወደውና የምትፈልገው ብታወራ፣ ጌታ ግን ያለው ይሆናል። እስኪ አሜን በሉ። ሃሌሉያ። ታዲያ ይሄ አንደኛ በሞት ፍርሃት ውስጥ ገብተዋል። ሁለተኛ በዙሪያ የሚሰሙት ከባድ ነገር ነው። ሶስተኛ መቃብሩ በዘበኛ ተጠብቋል። ስለዚህ በዚህ ውጥረት ውስጥ ያለው እነዚህ ሶስት ሴቶች ሽቶ ይዘው መቃብር ሊቀቡ ሄዱ። ማን ነው ድንጋይ የሚያንከባልልን? ትልቁ ጥያቄያቸው ድንጋዩን ሊያንከባልልን የሚችል ማን ነው? አያችሁ፣ አሁን ሶስተኛ ቀን ሆኗል። ዛሬ ሶስተኛ ቀን ነው፣ ሰንበት ነው። ክርስቶስ ተነስቶ ይሆናል ብሎ አይደለም አካሄዳቸው። አያችሁ፣ ክርስቶስ ተነስቶ ይሆናል፣ እስቲ የተነሳው ጌታ ነኝ ብሎ አይደለም ይሄ ሬሳው ሽቶ ሊቀቡ ነው። ሬሳ የለም እዚህ፣ አሜን በሉ። ሬሳ የለም እዚህ፣ አሜን በሉ። እስቲ ክብር አምጡ ለጌታ። ዛሬ በብዙ ቅዱሳን አእምሮ ውስጥ ያለው ሞት ወይም የሞተ ነገር ነው። ሰው ሁል ጊዜ ችግሩን እንጂ ከችግሩ የሚለቀቅበት ቀን እንዳለ አያስብም። የትንሣኤ ቀን ለብዙዎች ስውር ነው። አሜን፣ ስውር ነው። ትንሣኤ ተሰብኳል። እሱ ተናግሯል፣ አስረግጦ ተናግሯል። እየተነገረ ቀኑ ደርሳለች፣ ሰዓቱ ደርሳለች። አሁን ተዘጋጁ፣ ወገባችሁን ታጠቁ። አሁን እኔ ሊሰቀል ነው፣ እንደገና ሊቀበር ነው፣ በሶስተኛ ቀን ሊነሳ ነው እያለ ነው። ልክ እያለ እየሰሙ መጣ። ያዙት በፊታቸው አስሮ ገርፎ ወሰዱ። ተከተሉ። የተወሰነና ሲገርፉ ተከተሉ። ገረድ ፊትም ቃል ኪዶም ተመለሱ። እየተከተሉ ሲሰቀል እያዩ ነው። እንደተናገረ ሲሞት እያዩ ነው። ቀን ሲጨልም እያዩ ነው። ወደ መቃብር ሲያስገቡ እያዩ ነው። አንድ ሁለት ሶስተኛ ቀን ብለው እየቆጠሩ ነው። በሶስተኛ ቀንም ይነሳል ብለው አላሰቡም። ጌታ ላይ ድንዛዜ በጌታ በኢየሱስ ስም ድንዛዜ ከአእምሯችን ላይ ይነሳል። እነዚህ ሴቶች በአእምሯቸው ውስጥ ትልቅ ስፍራ ይዘው የተቀመጠው የተነሳው ጌታ እናያለን ብሎ አለም። ሬሳው ሽቶ እንቀባለን። በኢየሱስ ስም ሽቶ የሚቀባ ሬሳ የለም። ተነስቷል። እስቲ ተነስቷል። እኔ ሽቶ የሚቀባ፣ እኔ ሽቶ የሚቀባው በሉ እስቲ ሬሳ የለም። ሃሌሉያ። ሬሳውን ሊቀቡት ያዘጋጁትን ሽቱ ይዞ ወደ መቃብር ሄዱ። በስንተኛው ቀን? በሶስተኛው ቀን። ይሄ ሶስተኛ ቀን ሬሳ አይደለም በአእምሮ መቀመጥ ያለበት፣ ሕያው የሆነ የተነሳ ነው መቀመጥ። አሜን ናቸው። ሃሌሉያ። ታዲያ እያዘገሙ ማነው ይህን ድንጋይ የሚያንከባልልልን? ወንዶች የለም፣ እኛም አቅም የለንም፣ እኛ ሴቶች ነን፣ ምንድን ነው የምናደርገው እያሉ እያወሩ ልክ መቃብሩ ላይ ሲደርሱ ድንጋዩ ተንከባለለ። ክብር ለጌታ። ድንጋዩ ተንከባለለ። ስለዚህ ዘለው ልክ እንዲህ ይመስላል። እንዲህ መግቢያ አለው መቃብሩ፣ ልክ እንደዚህ church መግቢያ ማለት ነው። ዋሻ ወደ ዋሻ ስትገቡ መግቢያ አለ። ዋሻ ውስጥ ተገቡ። ወደ ታች ሩጦ ሲገቡ ነጭ ነጭ የለበሱ፣ እንደ መብረቅ ነጭ የሆኑ፣ ሃሌሉያ፣ ነጭ ልብስ የለበሱ መላእክቶች ድንጋይ አንከባለው ድንጋይ ላይ ዘና ብለው ቁጭ ብለዋል። አሜን በሉ። ድንጋይ ላይ ዘና ብለው ቁጭ ብለዋል። አጨብጭቡ ይባርካችሁ። ቁጭ ብለዋል። ታዲያ ማርያም ፈጥና እንዲህ አለች። እስኪ አሜን። ደነገጡ፣ ፈሩ፣ ሲንቀጠቀጡ ሲደነገጡ መላእክቱ እንዲህ አለ፣ ስለምን ፈራችሁ? እስኪ ሃሌሉያ። ስለምን ፈራችሁ? ደግሞስ ምን ፍለጋ መጣችሁ? ሕያዋንን ከሙታን መካከል ስለምን ትፈልጋላችሁ? አጨብጭቡ እባካችሁ። አልሰማችሁም እንዴ? አልሰማችሁም? የሰማችሁትን አታስተውሉም? ትላንት ወዲያ ወጣው በሶስተኛ ቀን እነሳለሁ ብሏችሁ አልነበር? እንዴት ይሄ እሱ የተነገረው ማሰብ ያቅታቸዋል። ይልቅንስ አሁን ተመልሳችሁ ወደ ገሊላ ሂዱ፣ ፈጥናችሁ ለደቀ መዛሙርቱ ወደ ገሊላ እቀድማችኋለሁ ብሏል ብላችሁ ተናገሩ። ከመላእክት ይሄ የምስራች ሰምተው ከመቃብር ወጥተው ሩጫ ሲጀምሩ፣ ስሙ የተባረከ ነው። ሃሌሉያ። ሩጫ ሲጀምሩ መንገድ ላይ ከፊት ለፊታቸው ቆሟል። አጨብጭቡልኝ እባካችሁ። ከፊት ለፊታቸው ማርያም፣ ማርያም፣ እንደተናገርኩ እንደዚሁ ተነስቻለሁ። ክብር ለጌታ ይሁን። ሄዳችሁ ለወንድሞቼ ተነስቷል ብላችሁ ተናገሩ። አያችሁ፣ ወንድሞቹ ሞቷል ብሎ ደምድሟል። መነሳቱን ከቶ ያሰበ አልነበረም። እኔ ዛሬ መልእክቴ አበክሬ መናገር የሚፈልገው ይሄ ከ2014 ዓመት በፊት በእኛ አቆጣጠር ሆኗል። ልናገር የሚፈልገው ለድንገት ሌባ በድንገት እንደሚመጣ በድንገት እመጣለሁ ብሎ ተናግሮ ነው። የሚያስፈራው ይሄ ሳይሆን ሲመጣ የት ጋር ነው የምንሆነው? ለድንገት እንደተናገረ ነው የሚመጣው። ለድንገት እየበሉ፣ እየጠጡ፣ እየጨፈሩ፣ እየደነሱ ያለ፣ ምንም አይነት ግርግር፣ ምንም አይነት ሌላ ነገር ሳይፈጠር ለድንገት አንድ እንግዳ ነገር ይፈጠራል። አስቀድሞ ተነገረን፣ አስቀድሞ አስጠነቀቀን። የሰው ልጅ ሌባ የሚመጣበትን ቀን ሳይነገር ለድንገት እንደሚመጣ ለድንገት እንደሚመጣባቸው እወቁ ብሏል። መብረቅ ከምስራቅ ወጥቶ ምዕራብ እንደሚታይ፣ ብልጭታው እንደሚታይ የሰው ልጅ መገለጥ እንደዚህ ይሆናል ብሏል። ሃሌሉያ። በመላእክት አለቃዎች መለከት ሲነፋ ለድንገት የሰው ልጅ ታጅቦ ይመጣል ብሏል። ምን ያህል ዝግጁዎች ነን? እነዛ ሴቶች፣ እነዛ ተከታዮቹ እየተናገረ ዛሬ እሞታለሁ፣ ነገ ወደ ታች ወርዳለሁ፣ ወይ ወደ ታች ያሉትን ነፃ አወጣቸዋለሁ፣ አስፈታቸዋለሁ፣ ከዛ በኋላ እነሳለሁ ብሎ የተናገረ ከተዘነጉ፣ ከተኙ እናንተስ እኔስ? ይሄ በእነሱ ዘመን አልፏል። በእኛ ዘመን ደግሞ ሌላ የሚያስፈራ ተጠንቅቀን ልንጠብቀው የሚገባ ነገር አለ። ከዚህ በኋላ ሙቶ ከሙታን አይነሳም፣ በክብር ይመጣል። አሁን የምንጠብቀው ጌታ ከሙታን የሚነሳ አይደለም። በሞት ላይ ስልጣን ያለው ከመላእክት አለቃ ጋር ታጅቦ የሚመጣ ጌታ ነው። አሜን ትላላችሁ? ወዴት ነው የሚመጣው? ወደዚች ምድር ነው የሚመጣው። እቺ ምድር ያለች፣ እቺ ምድር ያለች፣ እስኪ አሜን ትላላችሁ? እንዲሁ እንዳለ ይመጣል። በዚህ ትውልድ ላይ ይመጣል ተናግሯል እሱ። እውነት እውነት እላችኋለሁ ከእነዚህ በፊቴ ከቆሙት መካከል የሰው ልጅ በክብር ሲመጣ በዓይናቸው የሚያዩ አሉ አለ። እኔ ብሆንስ? አንቺ ብትሆኚስ? እስኪ አሜን በሉልኝ። በአንተ ዘመን ቢሆንስ? ስለዚህ ተዘጋጅታችሁ ጠብቁ። ተዘጋጅታችሁ ጠብቋል። አታውቁም። ምንም አይነት ምልክት ብላችሁ የምጠብቁ ነገር የለም። የሰው ልጅ ለድንገት ነው የሚመጣው። የመምጣቱን ምልክት የሚያጅቡን ብዙ ምልክቶች አልፈዋል። በዚህ መጽሐፍ ቅዱስ ውስጥ ስለመወለዱ ከ300 በላይ የተነገሩ ትንቢቶች ተፈጸሙ ሆኖ ስለ ዳግም ምጽአቱ ከ500 በላይ የሆኑ ትንቢቶች ተነግሯል፣ ተፈጽሟል፣ አልቋል። Already አልቋል። ጦር፣ የጦርነት ወሬ፣ ረሃብ፣ ቸነፈር፣ እነዚህ የምጣሮች ምልክቶች የተባሉ አልቋል። የመጨረሻው ምልክት ይሄ የመንግስት ወንጌል ለዓለም ሁሉ ይሰበካል። ያኔ የመጨረሻውን አልተባለ። አሁን ወንጌል ያልተሰበከበት ዓለም የለችም። Already ዓለም ተጠናቃለች። ክብራቱ ለጌታ። ዓለም ተጠናቃለች። ይህ ወንጌል ያልተሰበከበት ዓለም የለም፣ ተጠናቋል። የምስራቅ ወደ ምዕራብ፣ ወደ ደቡብ፣ ወደ ሰሜን ብትሄዱ ከዓለም ጥግ እስከ ጥግ፣ ከጥግ እስከ ጥግ ወንጌል ተሰብኳል። አይደለም እዚህ በማርስ ውስጥ ወንጌል ተሰብኳል። በማርስ ውስጥ ወንጌል ተሰብኳል። ክርስቲያን የሆኑ የዳኑ አማኝ የሆኑ በመንኮራኩር በማርስ ውስጥ ጉዞ አድርጓል። እስኪ አሜን ትላላችሁ። ያላለቀ ያልተሰራ ነገር የለም። Already ትንቢት ተፈጽሟል። ምናልባት ዛሬ ሊመጣስ የቱ ጋር ናችሁ? ስለዚህ እንድንዘጋጅ ሶስት ዋና ዋና object የሆኑ ነገር ተናገረ። አንደኛ፣ ክብር ለጌታ ይሁን። አንደኛ ወገባችሁ የታጠቀ ብርሃናችሁ የበራ ይሁን። ወገባችሁ የታጠቀ ብርሃናችሁ የበራ ይሁን። በምን ሰዓት እንደሚመጣ ስለማታውቅ። ይህ ማለት ምን ማለት ነው? ይህ ማለት ምን ማለት ነው? አሁን ዓለም ባለችበት ውጥረት ውስጥ አትግባ፣ ወገብን ታጠቅ። ክብር ለጌታ ይሁን። ሁለተኛ እንዲህ ብሎ ተናገረ። ሁለት ሴቶች በወፍጮ ላይ ይፈጫሉ። እየፈጩ ያሉ ለድንገት አንደኛይቷ
ዘመኑ ፈጠነ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያው በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ሲቀያየር ምናዚም ዞረብን እንዳናይ ጊዜያቱን ሰው ነቃ እንበል እናቆመን።